ኦርቶዶክስ ተዋሕዶ ቤተ ክርስቲያን በእነማይ ወረዳ ዲማ ቅዱስ ጊዮርጊስ በነበሩት ታዋቂ ሊቃውንቶችና በመላክ ጉባኤ ትምህርት ቤት እንዲሰራ በብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የሰበካ ጉባኤ ማደራጃ መምሪያ፣ የአርሲና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ ታኅሳስ 8 ቀን 2014 ዓመተ ምህረት የመሰረት ድንጋይ አስቀምጠዋል። ዲማ ቅዱስ ጊዮርጊስ ኢትዮጵያ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምስራቅ ጎጃም ሀገረ ስብከት በእነማይ ወረዳ ዲማ ቅዱስ ጊዮርጊስ በነበሩት ታዋቂ ሊቃውንቶችና በመላከ ብርሃን አድማሱ ጀንበሬ በአለቃ አያሌው ታምሩ ስም የአራቱ ጉባኤ ትምህርት ቤት እንዲሰራ በብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የሰበካ ጉባኤ ማደራጃ መምሪያ፣ የአርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ ታኅሳስ 8 ቀን 2014 ዓመተ ምህረት የመሰረት ድንጋይ አስቀምጠዋል። ዲማ ቅዱስ ጊዮርጊስ ኢትዮጵያ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምስራቅ ጎጃም ሀገረ ስብከት በእነማይ ወረዳ ዲማ ቅዱስ ጊዮርጊስ በነበሩት ታዋቂ ሊቃውንቶች በመላከ ብርሃን አድማሱ ጀንበሬ በአለቃ አያሌው ታምሩ ስም የአራቱ ጉባኤ ትምህርት ቤት እንዲሰራ በብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የሰበካ ጉባኤ ማደራጃ መምሪያ፣ የአርሲና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ ታኅሳስ 8 ቀን 2014 ዓመተ ምህረት የመሰረት ድንጋይ ተቀመጠ። ዲማ ቅዱስ ጊዮርጊስ ኢትዮጵያ።
መስመሩን ክፍት አድርጉ። በሱ ወደ ላይ።
ኧረ እባካችሁ ወደ ኋላ ሁኑ።
ካልያዙ አስቸጋሪ ነው።